ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
መሳቄን የፈጠራት ሳቅ አለመሆኑን ሳስብ ግርም ይለኛል። አዎ፣ መሳቄ በሚያስቅ ሳይሆን በሚያስለቅስ ጉዳይ ነው ስሟን ያገኘችው። ከዕለታት አንድ ቀን በመሳቄ ወንዝ ዳርቻ የአንድ ወጣት ሬሳ ተገኘ አሉ።
በአጋጣሚ አንድ ልጅ እዚህ ተገሎ ምናምን ስለተገኘ ወንዝ ዳር ውስጥ ከዛን ጊዜ ጀምሮ ነው በአጋጣሚ ይመሽና ማን እንደመታውም አይታወቅም። ከዛ በኋላ ቁጥጥሩ እጅግ በጣም ጠበቀ።
ይህን ሰው ማን ገደለው ሲባል ገዳዩ ከመካኒሳ የመጣ ነው፣ የለም ከሳር ቤት ነው፣ ኧረ አይደለም ከቄራ ነው እየተባለ የመካኒሳም የሳር ቤትም የቄራም ሰዎች በሟቹ ሰው ጉዳይ ስማቸው ተነሳ። ይህም ምክንያት ሆነና ለመሳቄ ስም ሰጧት አሉ። መ ማለት ምንድን ነው?
መ ማለት መከኒሳን ለመግለጽ ነው።
ሳ ማለት ምን ማለት ነው?
ያው ሳር ቤት ነው።
ቄ ምንድን ነው?
ቄ ማለት ቄራ ነው።
ስለዚህ
መሳቄ የምትባሏ ደሴት በላት በቃ።
በሰፈሩ ደርሳችሁ የምታገኟቸውና የምታዋሯቸው ሰዎች ከወዴት ናችሁ ብትሏቸው ከመሳቄ ይሏችኋል። እኔም ሰፈራቸውን ስጠይቃቸው እንዲሁ ነበር ያሉኝ።
ያው እኔ መሳቄ ይባላል።
የመሳቄ ሰፈር ልጅ ነህ?
አዎ፣ የመሳቄ ሰፈር ልጅ ነኝ።
መሳቄ ይባላል።
ያሬድ፣ የየት ሰፈር ልጅ ነህ አሁን አንተ?
እኔ መሳቄ ነኝ።
ማቴዎስ ንጉሴ ይባላለሁ።
የየት ሰፈር ልጅ ነህ?
ያው የመሳቄ ሰፈር ልጅ ነኝ።
የመካኒሳ የሳር ቤትና የቄራ ሰፈሮች መገጣጠሚያ ላይ ያሉት የመሳቄ ሰዎች ሞቶ በተገኘው ወጣት ሰበብ መታማታቸው ቢያስቆጫቸው ከእንግዲህ ልንተባበር የሰፈራችንንም ሰላምና ጸጥታ ልንጠብቅ ይገባል አሉና መሳቄ ብለው ወንጀል እንዳይፈጸም በጋራ እንስራ፣ ተፋቅረን አካባቢያችንም እናስከብር፣ የተቸገሩትንም እንርዳ ተባባሉ። ይህም ተሳካላቸው አሉ። እኒህ እናት ስለ ሰፈሩ ሰዎች የነገሩኝን ላሰማችሁ።
ስማችንን ያኮራ እኔ መርቄ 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 እንደው የአንድ ቀን ቅድሚያ ይስጠኝ ብያለሁ። እኔ የእነሱን ሞቴል ሞቴል አዎ፣ ለምን ያምራላ፣ ያኮራሏ።
እነሱን እኔ አስቀድሜ።
ድሃውን ሲያስታምሙ ክንድ እያዙ ሲያወጡ እያየኋቸው እንደነሱ የለም፣ ተፈልጎም አይገኝም። በጣም
የመሳቄ ሰፈር ሰዎች እንዲህ ነን ይላሉ።
ጾታ የሚለይ ነገር እዚህ የለም። ሁሉም በፍቅር ነው።
በጣም አሪፎች ነን።
አሪፎች ናችሁ።
በጣም።
ምንድን ነው የእናንተ አሪፍነት ከሌላው?
እኔ ከሌላው ወጣቶቹ በጣም ጥሩ ወጣቶች አሉን። ደካማ የሆኑትን ሰዎች ደግሞ ሰብስበው ይመክራሉ። ሽማግሌ ናቸው፣ አስታራቂ ናቸው። በዚህ በዚህ ለእኔም ወንድሞቼ ናቸው፣ ይረዱኛል፣ ደስ ይለኛል።
ያው ገንዘብም ኖረህም አልኖረህም ፍቅሩ ይበልጥብሃል።
ያው በፍቅራችን ብቻ ማንም ማንም የማይቀና የለም።
ቆየት ባለ ጊዜ የአንድ ወጣት ሞት መነሻ ሆኖ ስም በሰጣት መሳቄ ከዚያ ወዲህ እንኳንስ ነዋሪዎች ተከራዮች እንኳ በሰላም ይኖራሉ ተባልኩ።
ተከራይ ከሚገርመው ተሳቆ እንኳን የሚገባበት ጊዜ የለም። በራሱ ሰዓት አምሽቶ አይደለም የአካባቢው ወጣት ወይ የአካባቢው ላይ ያሉ ሰዎች እንስሶቹ ራሳቸው ይሸኙናል የሚሉ።
በመካኒሳ በሳር ቤትና በቄራ መገጣጠሚያ መሳቄ እንግዳ ሰው ከመሸ እንዲመጣ አይፈቀድለትም። ድንገት የደረሰ ከሆነም መታወቂያ ይጠየቃል አሉ።
ከመሸ በስልክ ነው እንጂ እዚህ ሰፈር ድረስ መጥተህ መነጋገር የለም።
መታወቂያም ይጠየቃል አሉ። ማንም ሰው
ይጠየቃል። የት ነው የምትሄደው? የት ነው የመጣኸው? አንተ የት ነው ሰፈር? ተከታትለው ቀብ
እንግዲህ የራስን ክልል ከመለየት እንዲህ እንደ መሳቄ መተባበር አይበጅም ትላላችሁ? በመጨረሻ ከመነጣጠል በጎሳ በብሔር እንደ መሳቄ ማበር ይበጃል ለሀገር እላለሁ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።